በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው አራት ነገሮች ካንተ አይለዩ የሚል ነው። ይህንን የምናገኘው ዜና አበው በሚባል መጽሐፍ አንድ አባት ለደቀ መዝሙራቸው የመከሩት ምክር ነው። አራት ነገሮች ካንተ አይለዩ፣ ወበአርባዕቱ ግብር ይትመዋዕ ሰይጣን፣ በእነዚህ በአራቱ ነገሮች ሰይጣን ይርቃል፣ ይሸነፋል፣ ካንተም ይርቃልና አራቱን ነገሮች ካንተ አትለይ ብለው የመከሩትን አንስተን ዛሬ እኛም እንመከርበታለን ማለት ነው። ይህንን ኃይለ ቃል አንስተን እንማማራለን። ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን ጆሮ የምታስተውሉበትን አእምሮ እግዚአብሔር አምላካችን ለሁላችንም ያድለን። ወበአርባዕቱ ግብር ይትመዋዕ ሰይጣን፣ በእነዚህ በአራቱ ነገሮች ሰይጣን ድል ይነሳል፣ ካንተ ይርቃል። ፈጽሞ ዳግም እንዳይመጣ ድል የምትነሳበት ነገር እነዚህ አራት ነገሮች ናቸውና አራቱን ነገሮች ካንተ አትለይ ይላል። የመጀመሪያው ከአራቱ አንዱ ጸሎት ነው። የመጀመሪያው ጸሎት ምንድን ነው ስንል ጸሎትሰ ይእቲ ተናግሮተ ሰብእ ምስለ እግዚአብሔር እንዘ ይሴብሖ ወየአኩቶ ወይትአመን በእግዚእናሁ። ጌትነቱን አምላክነቱን እያመኑ እግዚአብሔርን እያመሰገኑ እየዘመሩ የሚነጋገሩት ንግግር ነው አለ። የምንነጋገረው ደግሞ ከሰው ጋር ሳይሆን ከራሱ ከእግዚአብሔር ጋር ነው። አምላክነቱን፣ መጋቢነቱን፣ ይህን ዓለም ፈጣሪነቱን፣ ይህንን ዓለም መልሶ የሚያሳልፍ መሆኑን እያመን እሱን የምናመሰግንበት፣ ለእሱ የምንዘምርበት፣ ከእርሱ ጋር የምንነጋገርበት ነው ጸሎት ማለት አለ። ይሄ ብቻ ሳይሆን ከመከራ የምናመልጥበት፣ ከፈተና የምንወጣበት ምንድን ነው ከተባለ ጸሎት ነው። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ እየቀሰቀሰ ለሐዋርያት ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ እነሆ ወደ መከራ እንዳትገቡ፣ ወደ ፈተና እንዳትገቡ ትጉና ጸልዩ እያለ የቀሰቀሳቸው እየቀሰቀሰ የነገራቸው ከፈተና ማውጫው ከችግር ማምለጫው ምንድን ነው ከተባለ ጸሎት ነው። የመጀመሪያው ከሕይወትህ መራቅ የሌለበት ከአንተ መለየት የሌለበት ምንድን ነው ካልክ አውትሮ ጸሎት ነው። ጸሎትን ማዘውተር፣ ጸሎትን ማዘውተር። ጸሎትን ስናዘወትር ሁልጊዜ ከአንድ ወንዝ ውሃ የውሃ ጅረት እንደሚፈልቅ ሰላም ወደኛ ሕይወት ይፈልቃል፣ ይፈሳል ይላል። ስለዚህ ሰላማዊ ሕይወት ለመኖር ሕይወታችን የተስተካከለ እንዲሆንልን ከመከራ እንድናመልጥ ምን ያስፈልጋል ከተባለ ጸሎት ነው። የመጀመሪያው ጸሎት ነው አለ። ሁለተኛ ጾም ነው። ጾም ምንድን ነው ከተባለ ራሳችንን የምንገዛበት፣ መረጋጋትን የምናገኝበት። እንዲህ ይላል፣ በጾም ወበጸሎት ፍትወተ ሥጋ አግርሩ ከመ አንስርት በአክናፍ ትስርሩ ይላል ሊቁ ቅዱስ ያሬድ። እነሆ በጾምና በጸሎት ራሳችሁን ግዙ። ለምን ከተባለ እንደ ንስር ወደ ሰማይ መጥቃችሁ ደመና ሰንጥቃችሁ መብረር እንድትችሉ ከፈለጋችሁ በጾምና በጸሎት ራሳችሁን ግዙ ይላል። በጾም ወበጸሎት ፍትወተ ሥጋ አጽምሙ ሰብአ ቤቱ ለክርስቶስ አንትሙ። እናንተ በክርስቶስ ስም የተጠራችሁ የክርስቶስ ቤተሰቦች ሆይ ፍትወተ ሥጋችሁን የሥጋችሁን ምኞት ፍላጎት በጾምና በጸሎት ግቱት ይላል። በጾምና በጸሎት ግቱ፣ ግዙ። ለምን ከተባለ ዘይገረረ ሎቱ ሥጋሁ ኢይገርር ሎቱ ሕሊናሁ ይላል። ሥጋውን መግዛት ያልቻለ ሰው ሐሳቡን መግዛት አይችልም። ሥጋውን ሲገዛ ሐሳቡን መግዛት ይችላል። ኢይገርር ልብ ለእግዚአብሔር ለእመ ኢገነየ ሥጋ ለክፍል ነባቢት። እነሆ ሥጋ ለነፍስ ካልተገዛ ልብ ለእግዚአብሔር ሊገዛ አይችልም።
ልብ ለእግዚአብሔር እንዲገዛ ምን ማድረግ ያስፈልጋል ከተባለ በጾምና በጸሎት ስጋችንን መግታት መግዛት ያስፈልጋል። ስጋ ሲገዛ ለነፍሳችን ሲገዛ ነፍስ ለእግዚአብሔር ትገዛለች። ለእግዚአብሔር እንድንገዛ ነፍሳችን ሁልጊዜ ከእግዚአብሔር ጋር እንድትገናኝ ምን ያስፈልጋል ከተባለ ጾም ነው። ጾም ስጋውን ያልገዛ ሰው ሌላ ምንም ሊገዛ ስለማይችል ማለት ነው። ለዚህ ነው አሁንም ዜና አበው በተባለ መጽሐፍ አንድ አባት ለመንፈሳዊ ልጃቸው እንዲህ አሉ። ኦ ወልድየ አልምዳ ለነፍስከ በበንስቲት ንስቲተ ከመ ታጽብብ ከርሰከ በጾም አሉ። ልጄ ሆይ ትንሽ ትንሽ እየበላህ ሆድህን ጾም አለማምደው። ለምን ካልከኝ እስመ ከርሱ ለብእሲ ከመ ዝቅ ይቡስ፣ የሰው ልጅ ሆድ ማለት የደረቀ ቆዳ ማለት ነው። መጠነ መገብኮ ወመላእኮ ይዌስክ ርህበ፣ እነሆ እያራስክ የምትሞላበት ከሆነ ስፋቱ እየጨመረ ይሄዳል። ከዛ የፈለጉትን እየበሉ ሁልጊዜ ለእግዚአብሔር እገዛለሁ ቢሉት አይቻልም አለ። ስፋቱ እየጨመረ በሄደ ቁጥር ያንን የምትሞላበት እየፈለግ የማይበላውን እየበላህ ከእግዚአብሔር ትእዛዝ እየወጣህ አጠቃላይ ወደ አራዊትነት ባህሪ ትለወጣለህ። እንዲህ እንዳትሆን በሆድህ እንዳትወድቅ ሆድህን ጠብቀው ይላል። ይኸውላችሁ እንስሳ በገመዱ የሰው ልጅ በሆዱ ይሳባል ይባላል። የሰው ልጅ ሆዱን የማይቆጣጠር ከሆነ ራሱን የማይገዛ ከሆነ በጣም አደገኛ ነው የሚሆነው። ስለዚህ የሁለተኛው ምንድን ነው ከተባለ በጾም ራሳችንን መግዛት ነው ማለት ነው። ሶስተኛው ንጽህናን ነው። ንጽህና እንድናገኝ ቅድም እንዳልነው ሆድን መግዛት ራስን መቆጣጠር ያስፈልጋል። ለዚህ ነው ቅዱስ ያሬድም እንዲህ ይላል፣ ሁልጊዜ ሰው ራሱን ለመግዛት አቅኒ ርእሰከ ለጽድቅ፣ ራስህን ለእውነት አስገዛ ይላል። ስለዚህ ንጽህና እንዲገኝ ምን ያስፈልጋል ከተባለ የመጀመሪያው ጻማ ስጋዊት ዘሩቅ ንጽሐ ሕሊና ይመስል ከመ ማኅፀን መካን ይላል። ሁልጊዜ ንጽህና የጎደለው አገልግሎት፣ ንጽህና የጎደለው መንፈሳዊነት፣ ንጽህና የጎደለው ምንም ትሩፋት በእግዚአብሔር ዘንድ ተቀባይነት የለውም። ይመስል ከመ ማኅፀን መካን አለ። መካን ማኅፀንን ይመስላል። ከመካን ማኅፀን ልጅ እንደማይገኝ ሁሉ ንጽህና ከጎደለው አገልግሎት በእግዚአብሔር ተቀባይነት የሆነ ምንም አይነት ልናገኝ አንችልም። ወከመ አጥባይት ይቡሳት፣ የደረቀ ጡትን ይመስላል። ከደረቁ ጡቶች ወተት እንደማይገኝ ሁሉ ንጽህና የጎደለው ነገር ሁሉ ከእግዚአብሔር በረከትን ሊያሰጥ አይችልም። ኢይትከሀሎ ቀሪብ ኀበ እግዚአብሔር፣ የፈለገውን ያክል ቢጾም፣ የፈለገውን ያክል ቢያገለግል፣ የፈለገውን ያክል ወደ እግዚአብሔር ቤት ቢመላለስ አገልግሎቱ ንጽህና የጎደለው ከሆነ ወደ እግዚአብሔር የሚቀርብ ጸሎት የለውም። በእግዚአብሔር ዘንድ ተቀባይነት ያለው ጾም የለውም። በእግዚአብሔር ዘንድ ተቀባይነት ያለው አገልግሎት ሊኖረው አይችልም። ወያደክሞ ለሥጋሁ፣ ዝም ብሎ ሥጋውን ያደክመዋል እንጂ ወኢይበቍዖ አይጠቅመውም ይላል። አይጠቅመውም። ስለዚህ ለዚህ እኮ ነው ጾምን ትላላችሁ፣ እኔ የምፈልገው ጾም እንዲህ አይነቱን ጾም ነውን ይላል። እንዲህ አይነቱን ጾም ነው ስትጾሙ፣ በፍጹም ስትጾሙ ለድሃው የማትሰጡ ከሆነ ሕይወቱ ለነዳይ ስእለ ምጽዋት ወዘሰ አበዮ ቀታሌ ነፍስ ውእቱ። የድሃ ሕይወቱ ምንድን ነው ካላችሁ ሁልጊዜ በእግዚአብሔር ስም መለመን ነው። እሱን እምቢ ብሎ እየተቻለው ሳይሰጠው የቀረ ነፍሰ ገዳይ ይባላል አለ። ነፍሰ ገዳይ ይባላል። ወዘሰ ሄዶ ዐስቦ ለአሳብ፣ የአገልጋዩን ደመወዝ እየቀማ እጾማለሁ እጸልያለሁ የሚል ሰው ቢኖር ከዐወ ደሞ፣ እንኳን እንደሱ ሊሆን እንደ ደም አፍሳሽ ይቆጠራል። ምክንያቱም ደሙን ላቡን እያፈሰሰ የሰራበትን ማትሰጥ ከሆነ አንተ ደም አፍሳሽ፣ ሕንፃ ሥላሴን አፍራሽ ማለት ነህ ብሎ ይናገራል። ስለዚህ ይህን ማየት ያስፈልጋል። ሁልጊዜ ንጽሐ ልቡና እንዲኖረን መትጋት ያስፈልጋል። ለዚህ ነው ጻማ ሥጋዊት ወአንብቦ መጻሕፍት ያዕቅብዋ ለንጽሕና። ታዲያ ንጽሕና እንዲኖረን ምን ያስፈልጋል ከተባለ ሁልጊዜ በስራ መትጋትና መጻሕፍትን ማንበብ ንጽሕናችን እንዲጠበቅ ያደርገዋል ይላል። መጻሕፍትን ማንበብ እንዴት መኖር፣ እንዴት ከእግዚአብሔር ጋር መነጋገር እንዳለብን፣ ጸሎታችን ምን አይነት ጸሎት መሆን እንዳለበት ማወቅ ያስፈልጋል። ጾማችን ምን አይነት ጾም ነው መሆን ያለበት? ወይቤለኒ መልአከ እግዚአብሔር ዘይናዝዘኒ፣ እነሆ የእግዚአብሔር መልአክ ወደ እኔ ቀረበ፣ ተአምርኑ ግዕዛ ለጾም፣ የጾሙን ጥቅሟን ታውቃለህ ወይ አለኝ ይላል ሄርማ። አላውቅም ስለው ለምንትን ከተጸውምን ዘይተአምር ግዕዛ ለጾም፣ ታዲያ ጾም የምትሰጠውን ጥቅም ሳታውቅ ዝም ብለህ ከእህል ከውሃ የምትጾመው ለምንድን ነው አለኝ። እሺ ጾም ጥቅም የሚኖረው ምን ሲሆን ነው ስለው በየዕለቱ በየቀኑ በየጊዜው ስትጾም ጠዋት የተውከውን ቁርስ ለነዳይ ስጥ፣ ያኔ በእግዚአብሔር ዘንድ ተቀባይነት ታገኛለህ። በሰጠኸው ልክ ሳይሆን እግዚአብሔር አትርፎ አትረፍርፎ ይሰጥሃል። ብዙ ሰው ግን የሚጾመው፣ ብዙ ባለጸጋ ብዙ ሰው የሚጾመው ገንዘቡን ለመቆጠብ ሀብቱን ለመጠበቅ ሲል ነው አለ። ስለዚህ ይሄን ማወቅ ያስፈልጋል። ርሁብ የሐዝን ለርሁብ አለ። የተራበ ሰው ለተራበ ሰው ያዝናል። የጠገበ ሰው ግን ይሜንን ርሁበ፣ የጠገበ ሰው ግን የተራበ ሰው ባየ ቁጥር ይንቀዋል። እሱ ብቻ ሳይሆን እንዴት አደራችሁ ብሎ ሰላምታ ሲያቀርብለት ልመና የለመነው ይመስለዋል ይላል። ስለዚህ እንዲህ እንዳትሆን ሁልጊዜ ስትጾም ጧት ጧት የተውከውን ቁርስ ለነዳያን ስጥ፣ ያኔ እግዚአብሔር በረከቱን አትረፍርፎ ይሰጥሃል ይላል። ይህንም ማየት ያስፈልጋል። እንግዲህ ጻማ ሥጋዊት ወአንብቦ መጻሕፍት ያዕቅብዋ ለንጽሕና፣ ንጽሕና እንዲኖር ከፈለክ ሁልጊዜ ስራ ፈተህ አትቀመጥ፣ መጻሕፍትን አንብብ። እንዴት መኖር እንዳለብህ አባቶቻችን በሄዱበት መንገድ እንድትሄድ የአባቶችን መንገድ የሚያሳውቁ መጻሕፍት ናቸውና መጻሕፍትን አንብ ይላል። ስለ መጻሕፍት አንድ ቀን እንነጋገራለን። መጻሕፍት እንዴት እንደሆኑ ስለ መጻሕፍት እናወራለን። የመጨረሻው አራተኛው ምንድን ነው ከተባለ ስራ ፈቶ አለመቀመጥ ነው። ለአባ እንጦንስ እንዲህ የሚል ትእዛዝ ሰጥቶታል የእግዚአብሔር መልአክ። የእግዚአብሔር መልአክ ወደ እሱ መጣና ስራ ፈተህ እንዳትቀመጥ ብሎ ሰሌን መታታትን አስተምሮ ከመከመ ዝግበር እንዲህ እያደረግክ ኑር፣ ጸልይ። ከዛ ደግሞ ጸሎቱን ስትጨርስ እንደገና እንዲህ አይነት ስራ ስራ ብሎ ስራ እንዳትፈታ እንዲህ አይነት እንዲህ አድርገህ ሰሌንን ታታ ብሎ ሰሌን መስራትን አስተምሮታል ማለት ነው። ለዚህ ነው እንኳን አይደለም ከፍ እያልን ስንሄድ ገና በሕፃንነታችን ሳይቀር የክርስቲያን ልጆች ወይም ኦርቶዶክሳዊ ልጆች እንዴት ማደግ እንዳለባቸው ሰለስቱ ምዕት ባስቀመጡት እንዲህ ይላል። መሐርዎሙ ኪነተ ለውሉድክሙ ዘይደልዎሙ ከመ ኢያስተሐምሙ ለግብረ ጽርዓት። ሰርቀው ቀምተው ስራ ፈተው እንዳይኖሩ ተግባረ ዕድን ለልጆቻችሁ አስተምሯቸው። በአቅማቸው እየሰሩ ይደጉ። እየሰሩ ቢያድጉ በአካልም በአይምሮም በመንፈሳዊነትም እየበረቱ ይሄዳሉ እንጂ በፍጹም ሌላ የሚደርስባቸው ነገር የለም። በአቅማቸው ዘይደልዎሟል። በአቅማቸው የሚገባቸውን ስራ እንዲሰሩ አድርጓቸው። ስራ ፈት አታድርጓቸው። በኋላ ስራ ፈተው እንዲቀመጡ እናንተ ያዘናችሁ በእናንተ እንክብካቤ ሰላም የሚሆኑ መስሏችሁ እንዳይሰሩ ብታረጓቸው በኋላ ከፍ ሲሉ ስራ ፈተው ሰርቀው ቀምተው እናትና አባትን ያሰድባሉ። ወልድ እኩይ ያጼእል አባሁ ወእሞ፣ እነሆ ክፉ ልጅ ለእናቱ የልብ ስብራት ለአባቱ ውርደት ነውና ክፉ ልጅ ሰነፍ ልጅ እንዳይሆኑባችሁ ከፈለጋችሁ ስራ መስራትን በአቅማቸው መውጣት መውረድን አስተምሯቸው፣ ስራ ፈተው እንዲያድጉ አታድርጓቸው ይላል። ስለዚህ እነዚህ አራት ነገሮች ሁልጊዜ ከሕይወትህ አይለዩ ብሎ ለደቀ መዝሙሩ የመከረው ምክር ነው። ስለዚህ እኛም በዚህ ተመክረን እነዚህ አራቱን ነገሮችን የሕይወታችን መመሪያ አድርገን እንድንኖር የአባቶቻችን አምላክ አባቶቻችን ያተጋ ያበረታ እኛንም ያበርታን። ይቆየን።